እውቁ የሙዚቃ ሰው ዝነኞችን በተለየ መንገድ ያሰባሰበበት ሙዚቃ ሊወጣ እንደሆነ ሰምተናል። በሚጫወተው ፒያኖ ዙሪያ በርካቶችም ተሰባስበዋል። እውቁ ፒያኒስት ግርማ ይፍራሸዋ ነው ዝነኞችን ያሰባሰበው። ስለምን ይሆን ስንል እንጠይቃለን። ግርማን በቀጥታ አግኝተነዋል። ጥቂት ቆይታ እናደርጋለን። ሰላም ግርማ፣ እንደምን አለህ?
ሰላም ጤና ይስጥልን ሰለሞን፣ እንደምን ነህ?
አለሁ ይመስገን። እንኳን አደረሰ ብያለሁ የበዓል ሰሞን ላይ ስላለን።
እንኳን አብሮ አደረሰን ሰለሞን። ከረጅም ጊዜ በኋላ እንደገና ተገናኘን።
ከአመት በፊት ስቱዲዮ ቆይታ አድርገን ነበረ። እሺ፣ አሁን ያው ተመልሰን ተገናኝተናል። እውቁ ፒያኒስት ግርማ ይፍራሸዋ በፒያኖ ዙሪያ ዝነኞችን ለምን አሰባሰብክ? ከዚህ እንጀምር።
አዎ፣ እንግዲህ ምንድነው ሀገራችን ባለችበት ሁኔታ የሁላችንም አስተዋጽኦ ማቅረብ የሚገባን ሰዓት ላይ ስለተገኘን እስቲ እኔም በሙያዬ እንዴት ነው የማደርገው፣ እኔም ብቻ ሳልሆን እንደዚሁ የሙያ አጋሮችና እንዲሁም በስነ ጥበብ ዘርፍ በተለያየ ዘርፍ ላይ ያሉትን በስነ ስዕል፣ በሙዚቃ፣ በቲያትር ወደ ሙዚቃው አምጥተን በሙዚቃ ድምጻችንን ለሀገራችን እናሰማ የሚል ሀሳብ ውስጥ የተጸንሶ ነው እንግዲህ በመድረክ ላይም ለማቅረብ እንዲሁም ደግሞ fundraise አድርገን ለተጎዱ ወገኖቻችን ትንሽም ቢሆን በአቅማችን ያሰባሰብነውን ለማበርከት ዝግጅት እየጨረስን ነው።
ስለዚህ እነማን በአንተ ፒያኖ ታጅበው ያዜማሉ ማለት ነው?
እንግዲህ አሁን ከአንጋፋ የኛ ሙዚቀኞች ህዝብ የሚያውቃቸው ዘፋኞች እነ ጸደኒያ ገብረ ማርቆስ፣ ፍቅር አዲስ፣ ግርማ ተፈራ፣ ሞገስ ተካ፣ አክሊሉ ዘውዴ የያሬድ ሙዚቃ ትምህርት ቤት መምህር፣ ከዛም በተጨማሪ ደግሞ መረዋ ኳየሮች እንዲሁም ከፊልም አክተሮች ደግሞ እነ ሰለሞን ቦጋለ እንዲሁም እነ መቅደስ ትወና ላይ ያሉ ሰዎች በሙዚቃ አንደበት ደግሞ መድረክ ላይ ቆመው ልናያቸው ነው።
እና በትወና የምናውቃቸው ቀደም ሲል የጠቀስካቸው ተዋንያን አዚመዋል። ምንድን ነው የሆነው? ዘፈኑ ድምጽ አውጥተው?
አዎ፣ ትወና ላይ ያሉ ሰዎች በሙዚቃ አንደበት ደግሞ መድረክ ላይ ቆመው ልናያቸው ነው እና በጣም ጥሩ ነበር። ልምምድ አድርገናል። በጣም የተሳካ ልምምድ ነበረን እና even ሰዓሊያኖች አሁን እሸቱ ጥሩነህ፣ እነ ዜና አስፋው የታወቁ ሰዓሊያኖች ፕሮግራም ላይ ተገኝተዋል። የቲያትር ሰዎች እነ አቶ ጌታቸው፣ እነ ዳግማዊ፣ ጥሩ ስብስብ ነው። ጥሩ የአንድነት ስሜትና የጥበብ ዘርፎችም ምን ያህል ውህድ መዋሃድ እንደሚችሉ የምናሳይበት ነው። እንግዲህ ሙዚቃው በእርግጥ በሙያተኞች የተሰራ ነው ስቱዲዮ ውስጥ። ግን እነዚህ መድረኩ ላይ በህብረ ዝማሬ ውስጥ የተካተቱት የታወቁ ሰዎች እንዲሁ በልምምድ ነው አብረው የሚያዜሙት እንጂ በሙያተኞች ተቀርጾ ከዛ በኋላ እነሱ በዛ በተቀረጸው ላይ ተለማምደው የሚገቡት ነው ማለት ነው።
መልካም ግርምሽ፣ እንደው የዚህ እውቅ የኪነ ጥበብ ሰዎችን ያሰባሰበው ሙዚቃ ዋና ሀሳቡ ምንድን ነው? ስለምን አዚመዋል ድምፃውያኖቹ? ምን ተነስቶበታል? ዋና ሀሳቡ?
እንግዲህ በዚህ ድርሰት ውስጥ የሚንጸባረቀው በብዛት ኢትዮጵያና ኢትዮጵያዊነት እንዲሁም ደግሞ አፍሪካም በሰፊው ይገለጽበታል። ኢትዮጵያ የአፍሪካ ኩራት ነች፣ እኛም አፍሪካዊ ነን፣ አፍሪካም እኛ ነን የሚል ስሜት አለው። ያው እንደምታውቀው አሁን ትንሽ the whole አፍሪካውያኖች ያው እየተነቃቃንና አንዳንድ ጥያቄዎችን እያነሳን ስለሆነ የአፍሪካዊነት ስሜት አለው፣ ኢትዮጵያዊነት ስሜት አለው እና ይሄንን ያዋሃደና ታሪካችንን ማንነታችንን የሚገልጽ ነው። እንግዲህ ወደ ግጥሙ ስትመጣ ግጥሙ የሚያወራው ነገር ኢትዮጵያ ከሀገርም በላይ ነች ብለን እናስባለን። ምክንያቱም ትልቅ ትርጉም ያለው ታሪክ ያላትና የሰው ዘር ምንጭ የሆነች ሀገር እንዲሁም የነጻነት ተምሳሌት የሆነች ሀገር ነችና ይሄንን በደንብ highlight ለማድረግ ወይንም ለማስመር አስምረንበት ለማሳወቅ እና እምነት ያለን ህዝቦች ነን፣ ይሄንን ፍጹም ድርድር ውስጥ አናስገባም የሚል አይነት የጽናትን ስሜት የሚያንጸባርቅና የአፍሪካን ቆራጥነት የሚገልጽ የሙዚቃ ድርሰት ነው።
እንደሰማሁት ግርምሽ produce ያደረግከውም አንተ ነህ። ለምን ይህንን ማዘጋጀት አስፈለገ? ብዙ ጊዜ ሙዚቀኞች ከሆነ አመት በኋላ እዛው ሙያውንም ስለሚያውቁት produce ሲያደርጉ እናስተውላለን እና አንተ አሁን produce አድርገሃል ወይም አዘጋጅተሃል እና መነሻ ምንድን ነው produce ለማድረግ?
አዎ፣ እኔ ነኝ ሁሉንም produce ያደረኩት፣ ግን ግጥሙን ፍሬዘር አድማሱ ነው። ወጣት ገጣሚ ነው፣ በጣም ጎበዝ ነው። ግጥሙ የሱ ነው። ዜማው እና የ music arrangement ኡን ያው እኔ ነኝ የሰራሁት። የቆየ ዜማ ላይም ትንሽ መሰረት አድርጌ በአዲስ መልክ አዳዲስ ነገሮችን ጨምሬ ነው rearrange ያደረኩት እና ትንሽ ልብ የሚነካ አይነት ስሜት አለው። ለሀገራችን በአንድነት መቆም እንደምንችል፣ ሁለተኛ ደግሞ እነዚህ የተለያዩ የጥበብ ዘርፎች አንድ ላይ ሆነው ውጤታማ የሆነ ስራ መስራት እንደምንችል እና የተዋሃደ ዲሲፕሊን እንደሆነ፣ አንዱ ከአንዱ እንደማይለያይ የምናሳይበት ነው። ከዛም በተጨማሪ ደግሞ ሀሳባችንን፣ ለሀገራችን ያለንን ጽኑ እምነት የምንገልጽበት ነው እና የዚህ ሁሉ ስብስብ ኃይል ነው ብዬ አስባለሁ።
መልካም፣ ሲወጣ ደግሞ እንገናኛለን። ግርማ ይፍራሸዋ እውቁ ፒያኒስት፣ እንደው ለመረጃ ያክል ይሄ በቂ ነው ብዬ አስባለሁኝ። ለነበረን ጊዜ በጣም አመሰግናለሁ።
እኔም በጣም ነው የማመሰግን ሰለሞን፣ እግዚአብሔር ይስጥልኝ።
እሺ፣ እንቀጥላለን። አድማጮቻችን ከመሰንበቻ ጋር ሁኑ አሁንም።